السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እህት ወንድሞቼ፣ ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። ካስፈለገም comment ከስር አስቀምጡልኝ። ስለ ቪዲዮ አስተያየት መስጠት ይቻላል ማለት ነው። የዛሬው ትምህርት የሚሆነው የጥብስ ቅጠል ሰባት የጤና ጥቅሞች አሉት። እነሱም በዝርዝር እናያለን ማለት ነው። እህት ወንድሞቼ፣ ስለ ጤና መማር እጅግ በጣም ያስደስታል። ጤና ወሳኝ ነገር እስከሆነ ድረስ እኛ ሁሉንም ነገር ማድረግ የምንችለው እኛ ጤና ስንሆን ነው ማለት ነው። እና አሁን በዚህ ቪዲዮ የምናየው ማለት ነው የጥብስ ቅጠል ሰባት የጤና ጥቅሞችን እናያለን ማለት ነው። የአፍ ጠረን ለማስወገድ ይለናል። የጥብስ ቅጠል ተፈጥሯዊ የሆነ የአፍ ጠረን ለማስወገድ ትንሽ የጥብስ ቅጠል ማለት ነው በሞቀ ውሃ ውስጥ አድርጎ በመጉመጥመጥ መጥፎ ጠረንን ያስወግድልናል ማለት ነው። የቆዳ መሸብሸብን ይከላከላል። የጥብስ ቅጠል በተለያዩ የቆዳ ማለስለሻ ክሬሞች ውስጥ የሚገኝ ሲሆን ቆዳን እንዳይሸበሽብ ማለት ነው፣ ቆዳችን እንዳይሸበሽብ ማለት ነው እና ጤናማ እንዲሆን ይረዳናል ማለት ነው። ካንሰርንም ይከላከላል። የሮዝመሪ ወይም የጥብስ ቅጠል በውስጡ የያዘው carnosol የተባለ ንጥረ ነገር ካንሰርን የመከላከል አቅም እንዳለው ጥናቶች ያሳያሉ ማለት ነው። የማስታወስ ችሎታን ይጨምራል። ከጥንት ጀምሮ ስለዚህ ጥቅሙ የሚነገርለት የጥብስ ቅጠል በውስጡ የያዘው carnosic acid የአንጎል ነርቮችን የመጠበቅ አቅም ስላለው በህመም ወይንም ከእድሜ ጋር በተያያዘ ምክንያት የሚመጣ የመርሳት ችግር እንዳያጋልጠን ይረዳናል ማለት ነው። የማይግሬን ህመምን ያስታግሳል። የጥብስ ቅጠልን በሞቀ ውሃ ውስጥ ማለት ነው በሞቀ ውሃ ውስጥ በመጨመር ለ10 ደቂቃ መታጠን ማይግሬን ህመምን ያስታግሳል ማለት ነው። የጸረ ባክቴሪያነት ጥቅም። የጸረ ባክቴሪያነት ጥቅም ጥናቶች እንደሚያሳዩት ከሆነ የጥብስ ቅጠል እንደ ጨጓራ ባክቴሪያ እና ሌሎችንም ይዋጋል ማለት ነው። በሽታን የመከላከል አቅም ያዳብራል። የጥብስ ቅጠል በውስጡ ያለው antioxidant፣ anti inflammatory እና anti carcinogenic ንጥረ ነገር የሰውነታችንን በሽታ የመከላከል አቅምን እንዲዳብር ይረዳል ማለት ነው። አብዛኛውን ጠቀሜታው የሚያመዝነው ማለት ነው የጥብስ ቅጠል ነፍሰ ጡር ሴቶችና የደም ግፊት ያለባቸው ሰዎች ግን በብዛት እንዲወስዱ አይመከርም ማለት ነው። እህት ወንድሞቼ፣ አሁን የምናየው ማለት ነው የግብረ ስጋ ግንኙነት ፍላጎት መቀነስ የሚለውን እናያለን ማለት ነው። ወሳኝ ትምህርት ነው። የሰው ልጅ በህይወት ሲኖር ማለት ነው የራሱ የሆነ ሰው ጋር ወይም የራሷ የሆነ ፍቅረኛዋ ባለቤቷ ጋር አብረው ለመኖር ወይም የራሱ የሆነች ሚስቱ ጋር አብሮ ለመኖር ማለት ነው ይህን ነገር ማወቅ ግድ ነው፣ ወሳኝ ነገር ነው ማለት ነው። በህይወታችን ላይ ያለ ነገር ስለሆነ መማሩ አይከፋም ማወቁ ማለት ነው። የግብረ ስጋ ግንኙነት ፍላጎት መቀነስ ሊያስከትሉት የሚችሉ መንስኤዎች ልናካፍላችሁ ስለወደደ ነው ማለት ነው በዚህ ጽሁፍ ይዤላችሁ የቀረብኩት። አንደኛ ጭንቀት። ጭንቀት በሚሰማን ወቅት የሰውነት ሰውነት ማለት ነው በተለያየ መልኩ ለችግሩ መልስ ይሰጣል ማለት ነው። አድሬናሊን ወይም cortisol ወይም cortisol የሚባሉት ሆርሞኖች በመልቀቅ ማለት ነው በማምረት፣ ይህ ማለት ጭንቀት በሰውነት ሆርሞን ስርጭት ስርዓት ላይ ጣልቃ ይገባል ማለት ነው። የእነዚህ ሆርሞኖች መለቀቅ በሌላ መልኩ የግብረ ስጋ ግንኙነት ፍላጎት ይቀንሳል ማለት ነው። ወይም ድባቴ፣ ድብርት ሲኖር የሰውነታችን ባዮኬሚስትሪ ሊቀይረው ይችላል። ይህ ለውጥ ውጤት የግብረ ስጋ ግንኙነት ፍላጎታችንን ይቀንሳል ማለት ነው። በራስ አለመተማመን፣ በራሳችን መተማመንና ስለ ራሳችን ሰውነት ቅርጽ ተክለ ሰውነት ያለንን አመለካከት የወረደ ከሆነ ለግብረ ስጋ ግንኙነት ፍላጎት ማጣት በሰፊው የተጋለጥነን ማለት ነው። እኔ ለሰው አልስብም ወይንም አልመስጥም ብሎ የሚያስብ ግለሰብ የግብረ ስጋ ግንኙነት የማድረግ ሀሳቡ ፍላጎቱ በጣም ትንሽ ነው ይላሉ በዘርፉ ጥናት ያደረጉ ባለሙያዎች ማለት ነው። አልኮል ወይም አደንዛዥ እጽ መጠቀም ማለት ነው። ከመጠን ያለፈ መጠጥ ድካም ያስከትላል። የግብረ ስጋ ግንኙነት ፍላጎት ይቀንሳል። ሌላው አደንዛዥ እጽ መጠቀም ይህን ችግር ያስከትላል ማለት ነው። እንቅልፍ ወይም እረፍት ማጣት፣ ይህ እክል cortisol የተባለውን ሆርሞን መጠን በሰውነታችን ውስጥ ይጨምራል። የሆርሞኑ መጠን መጨመር የግብረ ስጋ ግንኙነት ፍላጎታችን ይቀንሳል ማለት ነው። መድኃኒት ለተለያዩ የጤና እክሎች፣ ለደም ግፊት፣ ለስነ ልቦና ችግር እና ለታይሮይድ ሆርሞን መዛባት የሚታዘዙ መድኃኒቶች እንደ ጎንዮሽ የግንኙነት ፍላጎት መቀነስ ሊያስከትሉ ይችላሉ ማለት ነው። ባገኘን አጋጣሚ መድኃኒቶችን መውሰድ ማለት ነው እጅግ በጣም አደጋ ነው ማለት ነው። ስንፈተ ወሲብ፣ አንድ ሰው ከዚህ ቀደም ስንፈተ ወሲብ በግንኙነት ወቅት ገጥሞት ከሆነ ድጋሜ ይመለሳል የሚለው ስጋት ውስጡ ስለሚኖር የግብረ ስጋ ግንኙነት ፍላጎቱ ይቀንሳል፣ ማድረግ ይፈራል ማለት ነው። የሆርሞን ችግር፣ የወንዶች ወሲብ ፍላጎት በቀጥተኛ ማለት ነው ከቴስቶስትሮን ሆርሞን ጋር ይያያዛል ማለት ነው። ይህ ማለት ቴስቶስትሮን መጠን በሰውነታችን ማለት ነው ውስጥ መቀነስ ይህን እክል ያስከትላል ማለት ነው። የቴስቶስትሮን መጠን በተለያየ መንገድ ሊቀንስ ይችላል ማለት ነው። ማርጥ ወይም የወር አበባ መቋረጥ፣ ሴቶች የወር አበባ ማየት በሚያቆሙበት ወቅት የግብረ ስጋ ግንኙነት ፍላጎታቸው ይቀንሳል። ይህም የሚከሰተው በዚህ ወቅት በድንገት የኤስትሮጂን ሆርሞን በመቀነሱ ጋር ማለት ነው ተያይዞ ነው። የኤስትሮጂን ሆርሞን በሚቀንስበት ጊዜ የብልት መድረቅ ያጋጥማል። ከነዚህ የተነሳ በግብረ ስጋ ግንኙነት ወቅት ህመም ያስከትላል። ሴቶችም ህመሙን በመፍራት ማለት ነው ለግብረ ስጋ ግንኙነት ያላቸው ፍላጎት ይቀንሳል ማለት ነው። የተለያዩ የጤና እክሎች እንደ ካንሰር፣ የኩላሊት በሽታ እና የስኳር በሽታ ሰውነታችን ውስጥ ያለው የቴስቶስትሮን ሆርሞን መጠን ማለት ነው በመቀነስ የግንኙነት ፍላጎታችን ይቀንሳል ማለት ነው። በጥንዶች መካከል የሚፈጠር አለመጣጣም ወይም ቅራኔ እንዳይፈጠር ማለት ነው። ይሄን ነገር በደንብ ማወቅ መቻል አለብን ማለት ነው እህት ወንድሞቼ። ማዳትን ለማጥፋት አምስት ጠቃሚ ነጥቦች አሉ። እነሱን እናያለን ማለት ነው። አንደኛ የሎሚ ጭማቂ መጠቀም። ሎሚ ከፍተኛ የሆነ የቪታሚን ሲ ይዘት ስላለው የጠቆረ ቦታን የማንጣት አቅም አለው ማለት ነው። ንጹህ ዕቃ ላይ የሎሚ ውሃን ከጨመቅ በኋላ ማለት ነው በጣታችን ማዳት ያለበት ቦታ ላይ በመቀባት 10 ደቂቃ ለሚሆን ጊዜ እንጠብቃለን ማለት ነው። በመጨረሻም በንጹህ ውሃ እንታጠባለን። ጥሩ የሆነ ለውጥ እስከምናገኝ ድረስ ማለት ነው። ዘለግ ላለ ጊዜ ለሳምንታት በተከታታይ መጠቀም ይኖርብናል ማለት ነው። ሁለተኛ ወተት እና እርድ። ሩብ ብርጭቆ ወተት ላይ አንድ የሻይ ማንኪያ ንጹህ እርድ ዱቄት ማለት ነው በመጨመር ካዋሃድነው በኋላ ማዳት ያለበት ቦታ ላይ በመቀባት ለ20 ደቂቃ በመጠቀም ከዛ በንጹህ ውሃ መታጠብ ማለት ነው። ሶስተኛ የውሃ እንፋሎት መጠቀም። የፈላ ውሃ እንፋሎት መታጠን ቆዳችን ውስጥ የተከማቸ ቆሻሻን ለማስወገድ አልፎ ማዲያትን ሊከላከል ይችላል። ለተከታታይ ሳምንት በሳምንት አንድ ጊዜ ብንጠቀም በቂ ነው ማለት ነው። አራተኛ ኪያርን ወይም ጨምቆ መቀባት። ሌላኛው አማራጭ cucumber ወይንም ኪያርን ጨምቆ መቀባት ማዲያትን ለማጥፋት ጥሩ አማራጭ ነው ማለት ነው። አምስተኛ እርጎ፣ ማር፣ baking soda፣ ድንች፣ ሎሚ ውህድ። ይህን ውህድ ከተቀባን በኋላ ሲደርቅ በንጹህ ቀዝቃዛ ውሃ መታጠብ ያስፈልጋል። ሁሉንም አማራጮች ደጋግማችሁ በመጠቀም ለውጥ ያስገኛል ማለት ነው። ለውጥ እስከምናገኝ ድረስ ማለት ነው። ይሄን ነገሮች መጠቀም ግድ ይላል ማለት ነው። በሌላ ፕሮግራም እስከምንገናኝ እህት ወንድሞቼ ዛሬውን ትምህርት እዚህ ላይ እንጨርሳለን። ስለተከታተላችሁኝ ከልብ ነው የማመሰግነው። መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።